ሀብታሙ አበራ እባላለሁ። የተጮኸ ጩኸት መጽሐፍ ደራሲ ነኝ። ይሄ መጽሐፍ ስጋዊ መንፈሳዊ ስነ ግጥም በነገረ ፍልስፍና የያዘ ነው። ግጥምና ፍልስፍና እያዛነቀ ጥሩ በሆነ መልኩ ተጽፏል። 2010 ላይ የተጻፈ መጽሐፍ ነው። ዛሬ ደግሞ ስለ ንባብና ከንባብ ጋር ተያያዥነት ስላላቸው ነገሮች አብረን ቆይታ እናደርጋለን። ንባብ አስመልክቶ የንባብ ምንነትና የንባብ መሰረታዊያን ራሳቸውን ችለዋል። አስቀድሞ ንባብ ምንድን ነው? የሰው ልጅ ከተፈጠረ አንስቶ ይሄንን ዓለም የሚመረምርበት የሚመለከትበት አንደኛው ንባብ ነው። በሌላ አገላለጽ ከሰው ፍጥረት አንስቶ እስካሁን እስካለን ሰዎች ድረስ ሰዎች ተፈጥሮን የማንበብ የመመርመር ልባዊነት ተችሯቸዋል። መጻሕፍት ለምሳሌ ግሱ የግዕዝ ግሱ ለበወ ወይ መረመረ፣ አሰላሰለ፣ ልባዊ ያደረገ ማለት ነው። ይሄ በቀጥታ ልብም ሆነ ልባዊነት ከንባብና ከአእምሮ ጋር ተሰናስሎ የሚሄድ ነው። አእምሮ የሚለው ቃል በራሱ አእመረ፣ አወቀ፣ አሰላሰለ፣ መረመረ፣ ፈተሸ የሚለውን ነገር ያስኬድልናል። በሌላ አገላለጽ የሰው ልጅ ከፍጥረት አንስቶ እስከ ሞቱ ድረስ እንዲያነብ ወይም ከንባብ ጋር እንዲዛመድ ይገባል ማለት ነው። በሌላ አገላለጽ አስቀድመን ንባብ ምንድን ነው ወይ ደግሞ ንባብ አስገኘው ማን ነው የሚለው መመርመር ያስፈልጋል። አስቀድሞ ንባብ የግድ መጽሐፍን ማንበብ ብቻ ማለት አይደለም። ፍጥረት ዓለሙን ሁሉ በጠቅላላ የማንበብ የመመርመር፣ የልባዊነት፣ የምርምር፣ የእውቀት አስገኚ ማለት ጭምር እንጂ። ስለዚህ ማንበብ ብለን ስንናገር ማንኛውንም የፍጥረቱን እንቅስቃሴ የዓለሙን ሁሉ ነገር ያካተተ ነው ማለት ነው። ሰዎች ሲፈጠሩ አምስት ሕዋሳቶች አሉት። አይኖቻችን የሚመለከቱ፣ እጆቻችን የሚዳስሱ ሆኖ እንደተፈጠሩ ሁሉ እነዚህ ሕዋሳት ሊያድጉበት የሚችል ብቸኛው መንገድ ማንበብ ነው። ማንበብ ሕዋሳቶቻችን ለመግዛትና ለማረም አስገዝተን ለመኖር የሚረዳን ልዩ ኃይላችን ነው። ለምሳሌ አንድ ሰው እጅግ በጣም ቁጡ ከሆነ ይሄን ቁጣውን ሊያርምለትና ሊያለዝበው የሚችል መጽሐፍ ነው። አንድ ታላቅ ሊቅ ዮሐንስ አፈወርቅ የተባለ ደራሲ ሲናገር መጻሕፍት የሰው ልጅ ልብ ልቦና ያለሰልሳሉ፣ ያለዝባሉ፣ ረጋ ያለ ነገሮችን በትኩረትና በብስለት የሚከውን የሚፈጽም ሰው ያደርጉታሉ ብሎ እንደተናገረ ልዩ ልዩ ምስክሮች ማንሳት ይቻላል ስለ ንባብ። የንባብ በቆይቱ የንባብ አገልግሎቱና ለሰው ልጅ የሚሰጠው የተዋቀረ የሰውነት ስብዕና ቀላል አይደለም። ይህንን በሂደት የምንመለከተው ይሆናል። ስለዚህ ንባብ ምንድነው በቆይቱ ወይ የንባብ ጠቀሜታው ለሰው ልጅ ምንድነው የሚለውንም ማየት ያስፈልጋል። አንድ ሰው ሰው ሆኖ ይፈጠራል። ሰው ሆኖ ስለተፈጠረ ብቻ ሙሉ የሰውነትን ገንዘብ ገንዘብ ያደርጋል ማለት አይደለም። ይህንን ነገር ለማድረግ የሰው ልጅ ማንበብ አለበት። ሁልጊዜ የምንሰማው አባባል አለ፣ ማንበብ ሙሉ ሰው ያደርጋል የሚል። ማንበብ ሙሉ ሰው ያደርጋል ብለን ብቻ የምንቆመው ማንበብ ሰው ያደርጋል ነው። አስቀድሞ አዳም ተፈጠረ፣ መጽሐፍ እንደሚናገረው አዳም ከተፈጠረ በኋላ ፍጥረት ዓለሙን ባነበበበት ሁኔታ ነው ሰው ያስባለው። የሰው ሰውነቱ የሚመዘነው በንባብ ሕይወቱን ማረምና መግራት ሲችል ነው። ካለዛ እንስሳ ነው የሚሆነው። ማር ይስሐቅ የተባለ ድርሰት አለ። 16ኛው መካከለኛው ዘመን ላይ የተጻፈ የትርጉም ስራ ነው። በዚህ በማር ይስሐቅ ድርሰት ውስጥ የሰው ልጅ በሁለት አእምሮ ጠባያዊት ይከፍለዋል። አንደኛው አእምሮ ጠባያት አድርጎ ሁለተኛዋን አእምሮ መንፈሳዊት አድርጎ ይገልጻታል። ይቺ አእምሮ ጠባያዊት የምትባለውን ክፍል ለማሳደግና ሰው ፍጹም ለመሆን የሚፈልግ ከሆነ ማንበብ እንደሚገባው ማር ይስሐቅ የተባለው ድርሰት ይናገራል። የንባብ ፋይዳ፣ የንባብ ጠቀሜታ ያለው አስተዋጽኦ እንዲህ በቀላሉ የምንገልጸው አይደለም። በኢትዮጵያ ውስጥ በጣም ብዙ ደራሲዎች ተነስተዋል። የሚታወቁ በጣም ትልቅ አስተዋጽኦ ያላቸው እንደነ አብዬ መንግስቱ ለማ ያሉ፣ እንደ ከበደ ሚካኤል ያሉ፣ እንደ ሎሬት ጸጋዬ ገብረመድህን ያሉ ሰዎች ተነስቷሉ። ከዛም አስቀድሞ ያሉ በጣም ትላልቅ ብላቴ ጌታ ህሩይ ወልደ ስላሴን የመሳሰሉ፣ ራስ ካሳ ኃይሉን የመሳሰሉ ትላልቅ አስተዋጽኦ ያደረጉ ሰዎች አሉ። ለምሳሌ የራስ ካሳ ኃይሉን ድርሰት ስንመለከት ፍኖተ አእምሮ የተባለው ድርሰታቸው ስለ ንባብ ያለው ሀቲት በጣም ሰፊ ነው። በዚህ ፍኖተ አእምሮ በተባለው ድርሰት ውስጥ የምንመለከተው አንድ ትልቁ ነገር የሰው ልጅ ሰው ሆኖ ለመኖር ከሚያስችሉ ትልቁ መሳሪያዎች አንዱ፣ ሰውነቱን ስሜቱን ለመግራት ከሚያስችሉት ነገሮች አንዱ የራስ ካሳ ኃይሉ ንባብ ትልቅ ሚና እንዳለው ነው የሚገልጹት። ሌላኛው የምንመለከተው ነገር ምንድን ነው? በኢትዮጵያውያን ደራሲዎች መካከል የምንመለከተው ነባር የሆነ ጥልቅ የሆነ የንባብ ሕይወት በድርሰቶቻቸው በጽሁፎቻቸው መካከል በመጎብኘት እሳቤያቸውን፣ አመለካከታቸውን መሰብሰብ መቃረም እንችላለን። በቅርብ ጊዜ የምናውቃቸው ለእኛም ክፍለ ዘመን የደረሱ ቅድም የገለጽናቸው እንደ አብዬ መንግስቱ ያሉ፣ እንደ እነ መላኩ አሻግሬ ያሉ፣ እንደ ጸጋዬ ገብረመድህን ያሉ፣ እንደ በዓሉ ግርማ ያሉ ሰዎች ድርሰቶቻቸው ብዕራቸው የተባ የሰላ ማህበረሰብን ሲጠቅም፣ ማህበረሰብን ሲያንጽ፣ መልካም የሆነ ማህበረሰብን ሲገነባ እንደቆየ መጽሐፍቶቻቸው ምስክር ናቸው። ሌላው እነዚህ ደራሲያን የንባብ ባህላቸው ዝምድናቸው ስንገልጽ መጽሐፈ አላቢያን ነው። እነዚህ መጽሐፍትን ዕለት ዕለት የሚመለከቱ ናቸው። በነገራችሁ ላይ የሰው ልጅ ዓይን ተሰጥቶት ማንበብ ካልቻለ ዓይኑን ሳይጠቀምበት ይሞታል። ስለዚህ ማንበብ አለበት። ንባብ ሰውን በሚታይ ዓይኑ የማይታየውን ውሳጣዊ ዓይኑን ማብራት ማጎልበት ያስችለዋል። ካለዛ ደካማ ፍጥረት ይሆናል። የሚነግሩትን ሁሉ የሚሰማ አህያ ነው የሚሆነው። ሰው የማያነብ ከሆነ የሚጭኑትን የሚቀበል ፍጥረት ነው የሚሆነው። ለማሰላሰል፣ argument ለማንሳት፣ ለመከራከር አንድ ሰው ከፈለገ ማንበብ አለበት። ሰው ያላነበበውን ኬት ያመጣዋል? የ1960ዎቹ ብለን የምንገልጻቸው ትላልቅ የተማሪዎችን ንቅናቄ ያስነሱ ሰዎች ብለን የምናነሳቸው የኮሚኒስት የሶሻሊስት ርዕዮተ ዓለም ያነሱ የነበሩ ሰዎች አንደኛው እንደዚህ አይነት ሀሳቡ አሁን ላይ ሌላ አይነት አመለካከት እነዛ ሰዎች እንዲነበሩ እንዲያነበሩ ብንልም ግን የንባብ ፍሬ ነው። በየዘመኑ ያሉ የ20ኛው ክፍለ ዘመን ሊቃውንት የሚባሉት እነ ጊላ ገብረ ማርያምን የመሳሰሉ፣ እንደ ብላቴ ጌታ ህሩይ ወልደ ስላሴ የመሳሰሉ፣ ጀምስ ዴ ሎሬንዚ The Guardian of the Tradition በተባለው መጽሐፉ ላይ እነዚህ ሰዎች የኢትዮጵያን ስነ ጽሁፍ የታሪክ historiography የቃኙና በረከትን ያደሉ ሰዎች ናቸው ይላል ጀምስ ዴ ሎሬንዚ። ይሄ አቃቢያነ ትውፊት ብሎ The Guardian of the Tradition በተባለው መጽሐፉ ላይ ሰፊ ሀቲት የሰጠው ይሄ ጀምስ ዴ ሎሬንዚ እነዚህ እውቅ የተባሉ በተለይም ብላቴ ጌታ ህሩይ ወልደ ስላሴን አንስቶ ሰፊ ሀተታ ሰጥቷል። እንግዲህ ብላቴ ጌታ ህሩይ ወልደ ስላሴ በድርሰቶቻቸውን ያበረከቱትን ያህል እኚሁ የንባብ ሰው በኢትዮጵያ የትልቅ ባለስልጣን ኃላፊነት ላይ ሆኖ ትልቅ አስተዋጽኦ ለኢትዮጵያ አበርክቷል። የስነ ጽሁፍ ብቃታቸውን፣ የንባብ ባህላቸውን፣ የስነ ምግባር ደረጃቸውን እንደ አንድ ግለሰብ ብላቴ ጌታ ህሩይ ወልደ ስላሴን ከመረመርናቸው ምን ያህል ንባብ እኚህን ሰው እንደሰራቸው መረዳት እንችላለን። ለምሳሌ በኢትዮጵያ የውጭ ጉዳይ ሚኒስትርነት ታሪካቸው ውስጥ በኢትዮጵያ ታሪክ ውስጥ ካሉት ሰዎች ትልቅ አስተዋጽኦ አድርጓሉ ብለን ብንጠቅስ ብላቴ ጌታ ህሩይ ወልደ ስላሴ ቁጥር አንድ ሰው ናቸው። ድርሰቶቻቸውም የሚነግሩን የሚያዘክሩን ትልቁ ቁም ነገር በንባብ የተፈጠረ ማህበረሰብ የንባብ ፍሬ የሆኑ ሰው መሆናቸውን ነው። እንግዲህ የኢትዮጵያን ደራሲያን ሁሉንም ብንዘረዝር አስተዋጽኦአቸው እጅግ በጣም የሰፋ የጎላ ነው። ለምሳሌ አቤ ጉበኛውን እንመልከት። አቤ ጉበኛው ድርሰቶቹ እጅግ በጣም አስተማሪ፣ እጅግ ምርምር የሚጠይቁ ናቸው። አልወለድምን ብቻ ብንመለከተው አልወለድም ከርዕሰ ጉዳዩ አንስቶ እስከ ሐሳብ ቅኝቱ ድረስ አቤ ጉበኛው ምን አይነት ሰው፣ ምን አይነት ስብዕና የነበረው ሰው እንደነበረ መመልከት እንችላለን። ሌሎቹንም ድርሰቶች የሐሜት ሱሰኛን፣ መስኮቱን፣ ልዩ ልዩ ስራዎቹን ሰብስበን ብንመለከት አስገራሚ ነው። ሰይፈ ነበልባልን ስንመለከተት አንድ ድርሰቱን እንኳን ቀጣይ የኢትዮጵያን እጣ ፈንታ ያን ጊዜ ዛሬ ስንት ቆየት ካሉ ጊዜ አንስቶ ኢትዮጵያ እንዲህ አይነት የስርዓት ሞዴል ቢኖራት ብሎ ሀሳብ ማንሳት ችሏል በሰይፈ ነበልባል። እነዚህ የመሳሰሉትን ድርሰቶች ከአቤ ጉበኛው መመልከት እንችላለን። አስተዋጽኦ ቀላል አይደለም። እነ መንግስቱ ለማም የዘመናዊ ኮሜዲ ቲያትርን ለኢትዮጵያ ያስፋፉ፣ ያስተዋወቁ፣ በግጥማቸው ልዩ የሆነ ነገር አበርክተውልን ሄዱ ናቸው። የስነ ጽሁፍ ፍሬዎች ናቸው። ከነባሩ የአብነት ትምህርት፣ ከጥንታዊ ትምህርት ቤትና ከዘመናዊ ትምህርት ቤት ጋር አንድ ላይ ተዋህዶ በንባብ ዳብሮና በልጽጎ ልዩ የሆነ አተያይዞ ወደፊት መጥቶልን ነበር አቤ ጉበኛው። ሌሎቹም የኢትዮጵያ ደራሲያን ቀላል አይደለም አስተዋጽኦአቸው። ሁሉንም መዘከር ማስታወስ ከባድ ስለሆነ ነው እንጂ። ጸጋዬ ገብረ መድኅን የምንመለከተው ተውኔቶቹ ልዩ የሆነ ኢትዮጵያዊ ሼክስፒር ጸጋዬ ገብረ መድኅን ድርሰቶቹ በእውነት የተመለከታቸው አስደማሚ ናቸው። የሼክስፒር ድርሰት ሕይወት ዘርቶ እንድናቀው ከሼክስፒር ሐሳብና ምርምር ልብ ለልብ ተገናኝተን እንድንወያይ ያደረገን ጸጋዬ ገብረ መድኅን። በጉልህ በተረዳ በራሳችን ቋንቋ ዘዬውን ሐሳቡን ከመንፈሳችን አሰላስሎ እነሆ በረከት ያለን ጸጋዬ ገብረ መድኅን ነው። የጸጋዬ ገብረ መድኅን በተውኔቱ ድርሰት ብቻ የሚያበቃ አይደለም። የ mythological ሐሳቡ ርቀቱ በጣም ሰፊ ነው። የሚታዊ ሐሳብና የታሪክ መሰናስልን አቀዳጅቶ የማህበረሰብን ክብር ጠብቆ ባህልና እውቀትን አስማምቶ ሰፊ የሆነ ሀተታ አቅርቧል። ጸጋዬ ገብረ መድኅን እውነትም ሎሬት ጸጋዬ ገብረ መድኅን ነው። ሐሳቡ እስትንፋሱ እስካሁንም ድረስ ሙቀት ሆኖን እንዲሰማን የሚያደርግ ድርሰቶቹም በእውነት ለዘላለም ሕያዋን ሆነው የሚኖሩ ናቸው። እንግዲህ እኛ ኢትዮጵያን በእነዚህ ሁሉ ደራሲያን በረከትና በቆየት የተጎበኘንን ግን ምን ያህል እንዳነበብን እንጂ በድርሰቶቻቸው ሕይወትን ዘርተው ማህበረሰብን ለማስተማር እጅግ ብዙ ደክመዋል። ሕይወታቸውንም ጭምር አሳልፈው ሰጥተው ነበረ። በዓሉ ግርማ ልዩ የሆነ በጣም የተለየ